ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃ ይዘን ቀርበናል። አብራችሁን ቆዩ። በዛሬው መረጃችን ከምናያቸው ውስጥ የጅጅጋ ዩኒቨርሲቲ ከተቀጠሩ ከ5 ዓመት በላይ የሆናቸውንና የሁለተኛ ዲግሪ የሌላቸውን ከ300 በላይ መምህራንን በ2017 የትምህርት ዘመን ምንም አይነት ኮርስ እንዳይሰጡ ውሳኔ ማሳለፉን፣ በካሳንቺስ አካባቢ ከ400 በላይ የግል ባለይዞታ የኮሪደር ልማት ተነሺዎች ምትክ ቦታ መረከባቸውን፣ የኢትዮጵያ አየር መንገድ ወደ ቤሩትና ቴልአቪቭ የሚያደርገውን በረራ ማቋረጡን፣ በአዲስ አበባ የተከበረው የ2017 የኢሬቻ ሆራ ፊንፊኔ በዓል በሰላም መጠናቀቁን፣ ከውጭ ደግሞ የሶማሊያው ፕሬዝዳንት ኢትዮጵያ ሆን ብላ ጎርፍ እንዲፈጠር ውሃ እየለቀቀች ነው ሲሉ መክሰሳቸውን፣ እንዲሁም አሜሪካና ብሪታንያ በየመን የሁቲ ይዞታዎችን መደብደባቸውን እናያለን። ወደ ዝርዝሩ። ጅጅጋ ዩኒቨርሲቲ ከተቀጠሩ ከ5 ዓመት በላይ የሆናቸውና የሁለተኛ ዲግሪ የሌላቸው ከ300 በላይ መምህራኑን በ2017 ዓ.ም የትምህርት ዘመን ምንም አይነት ኮርስ እንዳይሰጡ ውሳኔ ማሳለፉን አስታወቀ። የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር አብዲ አህመድ ጅጅጋ ዩኒቨርሲቲ ከ1400 መምህራን በላይ እንዳሉት፣ ከእነዚህ ውስጥ ደግሞ 800 ገደማው የሁለተኛ ዲግሪ እንዳላቸው ጠቁመዋል። ከአጠቃላይ መምህራን ውስጥ 350 ያህሉ የመጀመሪያ ዲግሪ ብቻ ያላቸው ናቸው ብለዋል። ሁለተኛ ዲግሪ ትምህርታቸውን ያጠናቀቁና እየተከታተሉ ያሉ መምህራን እንዳሉም የገለጹት ምክትል ፕሬዚዳንቱ አንዳንዶች ለመማር ፈቃደኛ ያልሆኑ ግን እዚያው ዩኒቨርሲቲ ውስጥ የቀጠሉ ናቸው ብለዋል። 2017 ሲጀመር አንደኛ ዲግሪ ያላቸውን መምህራን ብቻ ስብሰባ ጠርተን ነበር። መጀመሪያ ላይ የመጡልን 11 መምህራን ብቻ ናቸው። ሁለተኛ ዕድል እንስጥ ብለን የዛሬ ሳምንት ስብሰባ ጠርተን ነበር። ከ300 በላይ መምህራን ውስጥ 48 መምህራን ነው የመጡት ሲሉም ወቅሰዋል። በዚህም መምህራኑ ሁለተኛ ዲግሪ ባለመያዛቸውና የዩኒቨርሲቲው አመራር በጠራቸው ስብሰባዎች ላይ አለመካፈላቸውን ተከትሎ እየተጀመረ ባለው የ2017 ትምህርት ዘመን ምንም አይነት ኮርስ እንዳይሰጡ ውሳኔ መተላለፉን አስታውቀዋል። እነዚህ መምህራን መማርም ስለማይፈልጉ በአንደኛ ዲግሪ ያለ መምህር አንድም ኮርስ እንዳይሰጥ ወስነናል ሲሉም ተናግረዋል። የኢትዮጵያ አየር መንገድ ወደ ቤሩትና ቴልአቪቭ የሚያደርገውን በረራ ማቋረጡን አስታወቀ። በከተሞቹ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ቴልአቪቭ የሚደረገውን በረራ በጊዜያዊነት ማቋረጡን የኢትዮጵያ አየር መንገድ አስታውቋል። በማህበራዊ ትስስር ገጹ ባጋራው መረጃ ተለዋጭ ማስታወቂያ እስከሚያወጣ ድረስ ወደ ቤሩት የሚያደርጋቸውን ሁሉንም በረራዎች ማቋረጡን ገልጿል። ወደ ቴልአቪቭ ደግሞ እስከ መስከረም 27 2017 ዓ.ም ድረስ በረራ የማያደርግ መሆኑን ነው የአየር መንገዱ የገለጸው። በተጠቀሱት አካባቢዎች ስላለው ወቅታዊ ሁኔታ በቅርበት እየተከታተለ መሆኑን የጠቀሰው አየር መንገዱ ስለ ጉዳዩ ከሚመለከታቸው አካላት ጋር መረጃ እየተለዋወጠ ስለመሆኑም ጠቁሟል። በካዛንቺስ አካባቢ 444 የግል ባለይዞታ የኮሪደር ልማት ተነሺዎች ምትክ ቦታ ተረክበዋል። በቀበሌ ቤት የሚኖሩ የልማት ተነሺዎች ደግሞ ግልጽና ይፋዊ በሆነ መልኩ ዕጣ በማውጣት የኮንዶሚኒየምና የመንግስት መኖሪያ ቤቶችን እየተረከቡ መሆኑ ተገልጿል። በትላንትናው ዕለትም 444 የግል ባለይዞታዎች የምትክ ቦታ መረከባቸው የክፍለ ከተማው መሬት አስተዳደር ጽሕፈት ቤት የገለጸ ሲሆን የምትክ ቦታ የመረከቡ ስራ እንደሚቀጥል ተገልጿል። አዲስ አበባ የተከበረው የ2017 ዓ.ም የኢሬቻ ሆራ ፊንፊኔ በዓል በሰላም መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ በሚሊዮን የሚቆጠር ሕዝብና አባገዳዎች፣ ሀደ ሲንቄዎች፣ ከተለያዩ ሀገርና አካባቢዎች እና ከጎረቤት ሀገራት የመጡ እንግዶች እንዲሁም የውጭ ሀገራት ቱሪስቶች የታደሙበት የሆራ ፊንፊኔ ኢሬቻ በዓል ያለምንም የጸጥታ ችግር በሰላም ተጠናቋል ሲል ገልጿል። ለበዓሉ በሰላም መጠናቀቅ ላደረጉት አስተዋጽኦ ለአባገዳዎችና ሀደ ሲንቄዎች፣ ለበዓሉ ታዳሚዎች፣ ለአዲስ አበባ ከተማ ነዋሪዎች፣ ለበዓሉ አዘጋጅ ኮሚቴዎች፣ ለሰላም ሰራዊት ወጣቶች፣ ስምሪት ተሰጥቷቸው ኃላፊነታቸውን በትጋት ለተወጡ የጸጥታና ደህንነት አካላት ምስጋና አቅርበዋል። ነገ መስከረም 26 ቀን 2017 ዓ.ም በቢሾፍቱ ከተማ የሆራ አርሰዲ የእሬቻ በዓል ይከበራል። አሁን ደግሞ ከውጭ ወዳገኘነው መረጃ ስናልፍ በየቀኑ ኢትዮጵያን እየወቀሱ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ሆን ብላ ጎርፍ ለመፍጠር ከሞሉ ግድቦች ውሃ እየለቀቀች ነው ሲሉ ተናግረዋል። ፕሬዝዳንቱ ይህን ያሉት ከቀናት በፊት ከኢኮኖሚስት ጋዜጣ ጋር ባደረጉት ቃለ ምልልስ ላይ ነው። ፕሬዝዳንቱ በጎርፍ የተጠቁ አካባቢዎችን በምስል እያሳዩ ነበር ይህን የተናገሩት።
ከዚህ በተጨማሪ ኢትዮጵያ በድንበር አካባቢዎች ሶማሊያውያንን እያደራጀችና በህገወጥ መንገድ እያስታጠቀች ነው ብለዋል። አሜሪካና ብሪታንያ በየመን የሁቲ ይዞታዎችን በአየር ደበደቡ። አንድ ዓመት ሊሆነው 3 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 3 ሳምንታት በሊባኖሱ ሂዝቦላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትላንትናው ዕለት በኢራን ሚሳኤል ተመታለች። በኢራን እንደሚደገፉ የሚታመነው የየመኑ ሁቲ አማጽያን ከሰሞኑ በእስራኤል ላይ የሮኬት ጥቃት ማድረሳቸውን ተናግረዋል። የእስራኤል ዋነኛ አጋር የሆኑት አሜሪካና ብሪታንያ በሁቲ ዋነኛ ይዞታዎች ናቸው በተባሉ ስፍራዎች ላይ የአየር ላይ ድብደባ ፈጽመዋል። በዛሬው ዕለትም በየመን መዲና ሰነአ ከተማ በሆዳዴህ ወደብ ላይ የአየር ላይ ድብደባ እንደፈጸሙ ሮይተርስ ዘግቧል። እንደ ዘገባው ከሆነ የአየር ድብደባው ከሰነአና ሆዳዴህ በተጨማሪ በዳማር ከተማ ላይም ተፈጽሟል ነው የተባለው። እንደ ዘገባው ከሆነ የአየር ድብደባው ከሰነአና ሆዳዴህ ወደብ በተጨማሪ በዳማር ከተማ ላይ ተፈጽሟል ተብሏል። ይሁንና ብሪታንያ ዛሬ በየመን በተካሄደው አየር ላይ ጥቃት እንዳልተሳተፈች አሳውቃለች። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው የዓለም ነዳጅ ዋጋ ዳግም ማሻቀብ ላይ ይገኛል። የሐማስ እስራኤል ጦርነት ከተጀመረበት ጊዜ ጀምሮ የቀይ ባህር ትራንስፖርት መስተጓገል የገጠመው ሲሆን ግብፅ ከስዊዝ ካናል ታገኝ የነበረውን ገቢ በ60% እንደቀነሰባት አስታውቃለች። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።